እንደ አውሮፓውያን አቆጣጠር በ2022 በጥሩ የተጫዋቾች የዝውውር መስኮት የፊት መስመር ተጫዋች ለማስፈረም ወደ ዝውውር ገበያው የገባው የሰሜን ለንደኑ ክለብ አርሰናል ዩክሬናዊውን የፊት መስመር ተጫዋች ሚካይሎ ሙድሪክን ከዩክሬኑ ክለብ ሻክታር ዶኔትስክ ለማስፈረም ቢቃረብም፣ በመጨረሻው ሰዓት የለንደን ተቀናቃኙ ቸልሲ ለተጫዋቹ ከፍ ያለ ዝውውር ገንዘብ በመክፈል ወደ ስታምፎርድ ብሪጅ እንዲኮበልል አደረገው። የመጀመሪያ የዝውውር ኢላማቸው የተነጠቁት መድፈኞቹ ፊታቸውን ወደ ፕሪምየር ሊጉ በመመለስ በብራይተን ምርጥ ብቃቱን በማሳየት ላይ የነበረውና በወቅቱ የክለቡ ዋና አሰልጣኝ ከነበሩት ሮቤርቶ ዲዘርቢ ጋር ሰጣ ገባ ውስጥ ገብቶ የነበረው ቤልጅማዊው የፊት መስመር ተጫዋች ሊያንድሮ ትሮሳርድን ለማስፈረም እንቅስቃሴን ጀመሩ። በሊቨርፑል ጨምሮ በተለያዩ ክለቦች ሲፈለግ የነበረው ተጫዋቹ ምርጫውን ኤምሬትስ በማድረግ መድፈኞቹን ለመቀላቀል ተስማማ። አርሰናል ለተጫዋቹ ዝውውር 27 ሚሊዮን ፓውንድ የሚጠጋ የዝውውር ዋጋ ወጪ አድርጎበት ወደ ስብስቡ ከቀላቀለው በኋላ ጥሩ የተቀያሪ አማራጭ ሊሆንለት እንደሚችል ተጠብቆ ነበር። ከአሰልጣኝ ሚኬል አርቴታ ፍልስፍና ጋር ለመዋሃድ ብዙም ጊዜ ያልፈጀበት ከቤልጅየሟ ትንሽዬ መንደር ማማሽልን የተገኘው ሊያንድሮ ትሮሳርድ በመጀመሪያ የግማሽ የውድድር ዓመት ቆይታው በአብዛኛው ከተቀያሪ ወንበር እየተነሳ በተጫወተባቸው 22 ያህል ጨዋታዎች አንድ ጎል ማስቆጠር የቻለ ሲሆን፣ ብዙዎችን ያስገረመው ደግሞ 10 ለግብ የሚሆኑ ኳሶችን አመቻችቶ ማቀበሉ ነበር። በቀጣዩ የውድድር ዓመት ማለትም በ2023 24 የውድድር ዘመን አስደናቂ የውድድር ጊዜን ላሳለፉት መድፈኞቹ በቋሚነት እንዲሁም ከተቀያሪ ወንበር እየተነሳ ምርጥ ብቃቱን ማሳየት የቻለው ሊያንድሮ ትሮሳርድ ምርጡ ጨዋታ ቀያሪ እስከመባል ያደረሰውን ብቃት ማሳየት ችሏል።
Lot of space ahead of Trossard, but Rice can drive. Now Trossard!
ብዙዎችም ትሮሳርድ የፕሪሚየር ሊጉ ምርጡ ቅያሪ ነው እያሉ ሲያሞካሹት፣ አሰልጣኝ ሚኬል አርቴታ ጨምሮ የቀድሞ የአርሰናል ተጫዋቾች እንዲሁም የእግር ኳስ ተንታኞች ትሮሳርድ በወሳኝ ሰዓት ለክለቡ የሚደርስ ምርጥ ተጫዋች ነው ሲሉ አሞካሽተውታል። ኳስን የመረዳት አቅሙ ከፍተኛ እንደሆነ የሚነገርለት ዝምተኛው ተጫዋች በአነስተኛ ዋጋ ክለቡን ተቀላቅሎ የዚህን ያህል ማገዙ ለመድፈኞቹ ከምርጥ ዝውውሮች መካከል አንዱ እንዲባልላቸው አድርጓል። ከፍተኛ አድናቆት ባገኘበት የ2023 24 የውድድር ዘመን በአጠቃላይ ባደረጋቸው 46 ያህል ጨዋታዎች 17 ጎሎችን ማስቆጠር ችሏል። ምርጡ የጨዋታ ቀያሪ በመባል ተቀጥያ ስም የወጣለት የ29 ዓመቱ ሊያንድሮ ትሮሳርድ በቋሚነት መጫወት አለበት በማለት ብዙዎች የሚያነሱት ጥያቄ ቢሆንም፣ አንዳንዶች የትሮሳርድ ትልቁ አቅም ከተቀያሪ ወንበር እየተነሳ የሚሰጠው ግልጋሎት ከፍ ያለ ነው ሲሉ ይናገሩለታል። ባለው ተክለ ሰውነት ሳይሆን በጭንቅላቱ ኳስን እንደሚጫወት የሚነገርለት ትንሹ ትሮሳርድ ምርጡ የጨዋታ ቅያሪ መሆኑን በዘንድሮው የውድድር ዓመትም ማስመስከር ጀምሯል። አርሰናል በሁለተኛው ሳምንት የፕሪሚየር ሊጉ መርሃ ግብር ወደ አስቸጋሪው ቪላ ፓርክ አቅንቶ አስቶን ቪላን በገጠመበት ጨዋታ ላይ ከቅያሪ ወንበር የተነሳው ሊያንድሮ ትሮሳርድ ወሳኝ ጎል በማስቆጠር ክለቡን መርዳት ችሏል።
Saka reached it. Trossard! One kick of the football!
ተጫዋቹ የቋሚነት ቦታ እንደሚገባው በደስታ አገላለጹ ወቅት አሳይተዋል። ከተጫዋቹ ጋር በተያያዘ ሀሳባቸውን የሰጡት አሰልጣኝ ሚኬል አርቴታ ሳትመረጥ ስትቀር ትበሳጫለህ፣ ነገር ግን ብስጭቱን ያሳየው ምን ያህል ጥሩ እንደሆነ በሜዳ ላይ ነው ሲሉ አሞካሽተውታል። በቅርብ ጊዜያት በጥሩ አቋም ላይ መገኘት ያልቻለው ብራዚላዊው የፊት መስመር ተጫዋች ጋብርኤል ማርቲኔሊ ራሱን መፈተሽ እንደሚገባውና የቋሚነት ቦታው በምርጡ ቅያሪ ትሮሳርድ ሊነጠቅ እንደሚችል የጠቆመው ደግሞ የቀድሞ የክለቡ ታሪካዊ ተጫዋች ኢያን ራይት ነው። በ27 ሚሊዮን ፓውንድ ብቻ መድፈኞቹ ቤት የተገኘው ሊያንድሮ ትሮሳርድ የሰሜን ለንደኑ ክለብ አርሰናል የተሻለና ጥሩ የውድድር ዓመትን እንዲያሳልፍ የጨዋታ ቀያሪው ኮከብ ሚና ጉልህ አስተዋጽኦ እንደሚኖረው ይጠበቃል።